ሰላማችሁ ይብዛ። ዛሬ ልስን ስራ ወይም ደግሞ cement plastering ስራ እንዴት እንደምንሰራ፣ በስራው ሂደት ላይ ምን ምን ነገሮችን check እንደምናደርግ እናያለን። የክፍልፋይ ስራ ወይም ደግሞ የብሎኬት ስራ ከጨረስን በኋላ ወደ ልስን ስራ ነው የምንሄደው። ከዚህ በታች ምን ምን ስራ እንደምንሰራ እናያለን። የመጀመሪያው የሚሆነው በረራ ግርና ፋሻ ማውጣት ነው። ፋሻ ማውጣት ማለት ይኸው እንደምታዩት ሲባጓችንን ስበን የሚሞላበትን ቦታዎች ማመላከት ማለት ነው። ይኸው እንደምታዩት ላይ እናታች የወጣው ፋሻ ብለን በ site ቋንቋ እንጠራዋለን። ፋሻችንን ማውጣት ይሆናል። ቀጣይ ስራችንን በረራ ግር ሰርተን ፋሻችንን ስናወጣ በመጀመሪያ ሲባጎዋችንን horizontal ወይም ደግሞ አግድም እንስብና በተቃራኒ ካለው ግድግዳ ጋር የሳብነው ሲባጎ እኩል ሜትር ላይ እንዳለ እናረጋግጣለን። እኩል ሜትር ላይ ካልሆነ ሴራሚክ ስንሰራ የሚያስጠሉ ቁርጥራጭ ፔንሲዎችን ያመጣብናል። ስኳድራችንም ይለቅብናል። እኩል ሜትር መሆኑን ካረጋገጥን በኋላ በቱምቢ ከላይ ከታች ያለው ሲባጎ ከላይኛው ጋር እኩል ሙሌት እንዲኖረው የታችኛውን ሲባጎ ከላይኛው ጋር በቱምቢ እናስገባለን ማለት ነው። ይህም ማለት ታችና ላይ ተመሳሳይ ሙሌት እንዲኖረን ያደርግልናል። አንድ ግንብ ከሌላ ግንብ ጋር የሚገናኝበት ቦታ ላይ ካልሆነም ደግሞ 90 ዲግሪ ላይ የሆነ ግንብ ሲኖረን ደግሞ መጀመሪያ ያወጣነውን ፋሻ በስኳድራ ወይም ደግሞ በ90 ዲግሪ አድርገን ይኸው እዚህ ጋር እንደምትመለከቱት በምስላችን ላይ ስኳድራ ያንን ፋሻ አስገብተን ፋሻችንን አውጥተናል ማለት ነው። እዚህ ምስሉ ላይ እንደምትመለከቱት በፋሻችንንና ግርፋችንን ሰራን ማለት ነው። ፋሻችንንና ግርፋችንን ከሰራን በኋላ ከተቻለ ፋሻችንም ግርፋችንም ለተከታታይ ከ5 ቀን በላይ ውሃ ቢጠጣ የተሻለ ጥንካሬ ይኖረዋል። ቀጣይ ስራችን ያወጣነው ፋሻ ላይ ሙሌት መሙላት። ሙሌት የምንሞላው ባወጣነው ፋሻ ልክ ይሆናል። ይህንንም በሪጋ እንደምታዩት በሪጋ በቀጥታም አግዳሚም በሆሪዞንታልም በቨርቲካልም በአልሙኒየም ሪጋ በማይጎብጥ አልሙኒየም ሪጋም check እያደረጉት ነው። በሶሪጋ check እናደርጋለን። ከሱ በተጨማሪ 90 ዲግሪ የሚሆኑ ቦታዎች ላይ ደግሞ ስኳድራቸውን perfect 90 ዲግሪ መሆኑን በስኳድራ check እናደርጋለን ማለት ነው። ከሱን check ካደረግን በኋላ ከዛ በተጨማሪ በርና መስኮቶች ላይ እኩል ሳንቲም መሆናቸውን check እናደርጋለን። ይኸው እንደምታዩት እኔ እታች መሀልና እላይ ላይ በሜትር እኩል ሳንቲም ማግኘቴን check እያደረግኩ ነው። ይህም በኋላ በር መጥቶ ሲገጠም ወይ መስኮት መጥቶ ሲገጠም መቃኑ እኩል የሆነ እንዲገጥም ይኖረናል። ወይ በኋላ ላይ ትርፍ የሚወጣ ከሆነ ወይ መቃኑ ከግድግዳው የሚወጣ ከሆነ በጣም ነው የሚያስጠላው እና ይህንን ነገር check እናደርጋለን። ሌላው ከሱ በተጨማሪ ደግሞ ስኳድራችንን የላይኛው የሊንተናችንን የበራችንን የላይኛውን ጠርዝ በስኳድራ 90 ዲግሪ ስኳድራ መሆኑን እሱንም በደንብ በሚገባ check እናደርጋለን። ሌላኛው የበር ወይም ደግሞ የመስኮት ክፍተቶቹን መሀላቸው እኩል ሜትር መሆኑን፣ ለምሳሌ በራችን ክፍተቱ 90 ሳንቲም ከሆነ እታች 90 ሳንቲም፣ መካከል ላይ 90 ሳንቲም፣ እላይ ላይ 90 ሳንቲም መሆን አለበት። ስለዚህ እነዚህ ነገሮችን check እናደርጋለን። የሰራነው ልስን ስራ ጠዋትና ማታ ለተከታታይ ከ7 ቀን በላይ ውሃ መጠጣት ግዴታ ይኖርበታል። ለማንኛውም ስራ ስልኬ bio ላይ አለ፣ ይደውሉልኝ። አመሰግናለሁ።